ወዳዷ ሰው ሳይፈልግሽ ራስሽ ተጥደሽ ዛሬ ምን የሚሉት ሽሽት ነው? ቆይ አግኝቼ ልጣ ብሎ ጾም ጸሎት ገብቶ ያመጣው አይደል? የእኔ ድህነትን መጸየፍ ደግሞ አይጣል ነው። ኧረ ምን መጸየፍ፣ የድሃ ፎቢያ አለብኝ እንጂ። ምሳሌ 6:11 እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል የሚለው ቃል ክፍለ ዘመኔን ሙሉ ሲያሳድደኝ ሊኖር። መዝሙር 9:9 ላይ እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው አይልም? የሚገርመው በዚህ ሁሉ ውስጥ እያለፈ ጌታ ይመስገን ይላል። ኧረ ጌታ ሆይ የዚህ ሰው ሕይወት ኮነነኝ። ቢያንስ አጽናንቼው ልምጣ። ብቻ ስልኩን ባነሳልኝ።
Hello
Hello ኢንጂነር፣
ኤልዳና፣
ነገ እፈልግሃለሁ። እሺ?
ባትመጪ ችግር የለውም እኮ። እ እ እሺ አንቺ ካልሽ ነይ በቃ እጠብቅሻለሁ። አዎ በዛ አስካሪኮ በሚባለው ሰፈር በዛ ውስጥ። እሺ።
እንዴ እዚህ ምን ትሰራለህ?
ኤልዳና እንዴት ነሽ?
አለሁኝ። ምንድን ነው የምትሰራው እዚህ?
ያው እንግዲህ አየሽ አንዳንዴ ወደ ላይ ትልቅ ፎቅ ወጥተሽ ደረጃውን ከስር ቢነቅሉብሽ አወዳደቅሽ የከፋ ይሆናልና እኔም ድህነትን practice እያደረግኩ ነው እና እዚህ ድረስ መምጣት እኮ አይገባሽም ነበር ኤልዳና፣ ለምን ትደክሚያለሽ?
እንዴት ነህ?
በጣም የሚያሳዝነው በጣም የምቀርባቸው ጓደኞቼ ራሳቸው ፊት ነስተውኛል። እኔን እንደ ሌባ፣ እንደ አጭበርባሪ፣ እምነት አጉዳይ በቃ አንድ ጸያፍ ሰው አድርገው ነው የተመለከቱኝ እና በጌታ ባለን ፍቅር ልነግራቸው ላስረዳቸው እንኳን ሞከርኩ። እንግዲህ እግዚአብሔርም ለምን ዝም እንዳለና በዚህ በኩል ለምን ማለፍ እንዳለብኝ አላውቅም።
ኧረ በጌታ እንዴ! ምነው ጌታማ እንደዚህ ያደረግን?
ያው እነዚህ ወገኖች እግዚአብሔር ይባርካቸው። ለሚቀጥሉት ጥቂት ጊዜያቶች ካልታሰርኩ እዚህ መኖርን መርጫለሁ እና በቃ ራሴን update ላድርግ ብዬ ነው።
እህትህ አለች አይደል እንዴ እዛ?
አዎ እሱም ቤት ከአንድ ወር በኋላ ልለቀው ነው እና ጋብቻችንም መቋረጥ እንዳለበት አንቺም እግዚአብሔር በነገረሽ መንገድ ትክክል እንደሆንሽ አሁን ነው የማስበው እና በቃ ለእኔ የተወሰነልኝ ኑሮዬ እዚህ ነው። እስቲ ቁጭ ቁጭ መጣ። አንቺ እስቲ ቤት ያፈራው
እንዴ ይሄን የምትበላው?
ይሄን ነው የምበላው። አንቺ
በበላት ቀልድ።
መጣ ውሃ አመጣልሻለሁ። አንቺ ኤልዳና ያዥ እናመስግን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለ መገናኘታችን እናመሰግናለን። እግዚአብሔር ሆይ ይህ ምግብ ይህ ምግብ ከምድራዊ እርግማን እየተፈወሰ ይሁን። ለእህቴ ከስጋ ከደሟ ጋር ይዋሃድ። ስለሰጠህ እናመሰግንሃለን። በጌታ በኢየሱስ ስም አሜን። የተባረከ ነው። Baby
አንተ አትበላም?
አይ እኔ አልበላም፣ fast ላይ ነኝ ዛሬ ጾም ጸሎት ስላለኝ። እሺ ቢ።
ወይኔ ስጣፍጥ በጣም አሪፍ ነው።
ሩዝ አለ እኮ፣ ሩዝ ልቀቅልልሽ እንዴ?
ኧረ እንዴ በላው አይደል እንዴ?
እውነት? እሺ ሻይ አፈላልሻለሁ። አሁንም እጥብልሻለሁ።
No no፣ ና ና ና ና እናውራ፣ ና እናውራ፣ ና ቁጭ በል።
እውነት? ኧረ ቤታችን ትጠባለች።
ና ችግር የለውም ይኸው እኔ ይጠጋል።
አይ አሁንማ ምን የሚወራ ነገር አለ? ኤልዳና ባለፈው ጊዜ አንቺ የወሰንሽው ውሳኔ በጣም ትክክል ነው። ምክንያቱም ልክ ነሽ፣ እኔን ማግባት የለብሽም። ለምን እኔ ድህነት አንድ ነገር ነው። ነገ ደግሞ እስር ቤት ብገባ አንቺ የፈት ሚስት ሆነሽ መቀመጥ የለብሽም፣ ወይም ባሏ ወንጀል ሰርቶ እስር ቤት የገባ ሰው መባል የለብሽም። እና ምናልባት እኔ ስሜታዊ ሆኜ አንቺን ስለወደድኩኝ ያን ጊዜ ሀሳብሽን አልተቀበልኩትም ነበር። አሁን ግን ትክክል እንደሆነ ተረድቼዋለሁ። አንድ ትልቅ ነገር በጣም ማመሰግንሽ ይህን ቤት ሳትንቂ ስለመጣሽ፣ እኔ የሰራሁትን ምግብ ስለበላሽ እጅግ አድርጌ አመሰግናለሁ። Please በቃ እዚህ ድረስ ይበቃናል። አሁን ውጪና ወደ ቤትሽ ሂጂ።
አልሄድም፣ ተመችቶኛል። በእርግጥ እዚህ ቤት ምንም ለእይታ የሚማርክ ነገር የለም፣ ግን አንድ የማይታይ ውበት ባንተ ውስጥ አለ። እሱን እፈልገዋለሁ። ዛሬ እንደዚህ ተስፋ ቢስ በሚያደርግ ሁኔታ ውስጥ እያለህ ራስህን እንድታድስና ምንም እንዳልሆነ እንዲሰማ የሚያደርግህ እሱን ሁሌ አጠገብህ ሆኜ ማጣጣም እፈልጋለሁ። ስለወደድኩት
ሆ
ያ ነፍሴ የተደገፈችውን ኢየሱስን የማታ ማታ በጉብኝትህ የመጀመሪያዋን ሳቅ ስትስቅ አብሬህ መሳቅ እፈልጋለሁ።
እኔ በጣም ይከብዳል።
እናም የምድርን ውጣ ውረድ ሸክሙን ቀሊል ላደርግልህ ጀርባዬ ዝግጁ ነው። ዳይ አሁን ወደ ቤትህም ወደ ህይወትህም የመጣችውን እችን ሴት ዌልካም በላት።
ኤልዳና ምን እንደምል አላውቅም፣ ግን በዚህ ጉዳይ ላይ እህቴ ምን እንደምትል መስማት ስለምፈልግ።
አንድ ነገር ልንገርህ፣ ሁሉም ነገር በጊዜ ውስጥ ይፈታል። በጣም እወድሃለሁ። ደግሞ እቺ ቤት በጣም ትበቃናለች። ዋናው የኔና ያንተ አብሮነት ነው። እችንም ደግሞ እንዴት አድርጌ እንደማሳምራት አሳይሃለሁ። ሴት ያለበት ቤት እንዴት እንደሚሞቅ መቼም ታውቃለህ አይደል?
ኤልዳና አንቺ እኮ በጥሩ ቤተሰብ ያደግሽ ልጅ ነሽ። ምናልባት በልጅነት እንደዚህ challenge ያለባቸውን ጠንካራ ስራዎችን ሰርተሽ አላደግሽም እና አሁን እዚህ ጋር አይጥ የበሳሳው ቆርቆሮ ቤት ውስጥ
አንዴ ላቋርጥ። ለእኔ ትክክለኛው መምህር ጌታ ኢየሱስ ነው። እሱ ዝቅ ብሎ ነው የመጣው አይደል እንዴ? እኔ ደግሞ ሰው ነኝ። የፈለገው አይነት አስተዳደግ ውስጥ ባድግ ለእኔ ለውጥ የለውም። እግዚአብሔር ያሰመረልኝን መንገድ ለመራመድ ራሴን አዘጋጅቼዋለሁ። አሁን በታደሰ ማንነት ውስጥ ነው ያለሁት። ወደ ኋላ አትመልሰኝ please።
አዎ አዎ፣ እሺ እሺ፣ አዎ ሰምቻለሁ። እሺ እሺ እሺ፣ ቻው።
መለከት እንዴት ነሽ?
እንዴት ናቸው?
ሰላም ነሽ?
ሰላም ነሽ ወይ?
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን።
ሰዎቹ እኮ ነው የደወሉት።
ማ
ይሄን ቤት የሚወስዱ ሰዎች እቃውን አውጡ ቶሎ በሉ እያሉ ነው። 3 ቀናችንም አልፏል።
አጉል ሰዓት እንደገና ሌላ እንግዳ ይዤ መጣሁ። በእናትሽ አሁን ሌላ እንግዲህ ባለችን አጭር ሰዓት በቃ የሆነ ሀሳቧን ብቻ እንረዳትና ለአንቺ ልንገርሽ። ይኸውልሽ አብረን እዛኛው ቤት መታ ነበረ እና ሁኔታውን ያለሁበት ሁኔታ ነገርኳት። ሀሳቤን ለውጫለሁ። እኔ ጌታን ነው የምጠብቀው፣ እግዚአብሔርን ነው የምፈልገው። ስለዚህ ከአንተ ጋር አንተ በምታልፍበት መንገድ አልፌ በውስጥ የምጠብቀውን ጌታ እኔም አብሬ መጠበቅ እፈልጋለሁ፣ የዚህ እድል ተቋዳሽ መሆን እፈልጋለሁ ብላ ነው እንግዲህ የመጣችውና መቼም ሴት ነሽና ምናልባት ዛሬ በግብታዊነት የምትወስነው ውሳኔ በኋላ ነገ የምትጸጸትበት እንዳይሆን ለዚህ እንደው መቼም እንድትነግሪያት ብዬ ነው። መለከትዬ ንገሪያት እባክሽ።
ማለት አልገባኝም። ባለፈው ያው አልፈልግም ብለሽ እንደሄድሽ ነው እንግዲህ የማውቀው። ዛሬ ምን አዲስ ነገር ተገኘ? ያው እየሰማሽ ነው። ይቺን ቤት ለመልቀቅ እንግዲህ ዱብ ዱብ እያልን ነው። ያው ገፍተው ሳያስወጡን በፊት ልንለቅ ነው እና ዛሬም የተለወጠ ነገር የለም። ሀሳብሽ እንዴት ልለውጭ ቻልሽ?
እውነት ለመናገር እኔም መጀመሪያ ይቅርታ መጠየቅ እፈልጋለሁ። በእግዚአብሔርም ፊት ንስሐ ገብቻለሁ። የመጀመሪያ እይታዬ እውነትም ትክክል ያልነበር እንደሆነ ለራሴ ገብቶኛል። ነገሮችን ሳይ ነበር፣ ማቴሪያሎችን ሳይ ነበር ምናምን፣ ግን ያው ሰው ናችሁና መቼም እንዲህ አይነት ነገር ያጓጓናል። እኔም ደግሞ አላገባውም፣ ወጣት ነኝ፣ ብዙ ነገር እፈልጋለሁ እንደ ሰው። አሁን ግን ቆም ብዬ ሳስበው ምንም ነገር ተከትሎን የሚሄድ አይደለም። እዚህ ትተነው የምንሄደው ነገር ነው። ትክክለኛ የእግዚአብሔርን መንገድ እና ትክክለኛ የእግዚአብሔርን ሰው ካገኘው ያኔ ትክክለኛ ህይወት ውስጥ መግባት እና ሌላው ነገር የሚቀጥል እንደሆነ ገብቶኛል።
ኤልዳና አንቺ በጣም ልጅ ነሽ። እኔ ያለሁበት ነገር ማለት በቃ ጥሩ condition ላይ አይደለሁም። ያንን ነገር ደግሞ ሁል ጊዜ እኔ አገባሻለሁ ብዬ ሳስብ ለአንቺ የሚያስፈልገውን ነገር ለማሟላት ነበር። ያንን ግን ወደፊት ማሟላትም አልችልም። የምኖርበትንም ቦታ አይተሻል። ይሄ ቤት ራሱ የቀናት ጉዳይ ነው። አሁን እህቴ እንደመጠበቅ ያህል ነው እንግዲህ ጠባቂ እንደማለት ነው። እና ጥላው ትሄዳለች እና ያን ጊዜ ልጅ ይመጣል። እሷ እንዳለችው ብዙ አስቸጋሪ ነገሮች ይፈጠራሉ። እና ያን ጊዜ ምናልባት ሀሳብሽን ትከልሽና እንዳትጸጸችበት እፈራለሁኝ። እና እኔ እንዳገባሽኝ እቆጥራለሁ። በቃ ያ ማለት ምንድነው? በቃ ለእኔ ደስታ ነው። ለካ የሚወደኝ ሰው ነበር ብዬ ማለቴ ብቻ ይሄ ለእኔ ይበቃኛል። እና ኤልዳና እባክሽን በእድሜሽ ላይ ቁማር መጫወት አልፈልግም፣ ይቅርብኝ። እኔ በእውነት ስለወደድሽኝ ግን እጅግ አመሰግናለሁ። ከኔ ጋር አብረሽ ሀሳብሽን ለውጠሽ በቃ ባሌ ትሆናለህ ብለሽ መወሰንሽ ራሱ ለእኔ ትልቅ ቦነስ ነው።
የተረዳችሁኝ አልመሰለኝም። ለምሳሌ እኔ ስለ ትዳር የገባኝ ነገር አለ። እግዚአብሔር ያስረዳኝ። አንድ ጣትህ ቢቆረጥና ወይም አንድ ጣትህ ቢቆስል ጣቴ ቆሰለ ብለህ አጥለውም። ትዳርን እኔ እዛ ድረስ ነው የማየው። ትዳር እስከ ህይወት ፍጻሜ ድረስ አብረህ የምትኖርበት ነው። እኔ የተረዳሁት ያንን ነው። በእርግጥ የተሳሳተ አመለካከት ውስጥ ነበርኩ። ለምሳሌ እግዚአብሔር ቃል ሲናገር አዳምና ሔዋን ራቁታቸው እንደተፈጠሩ ነው የምናውቀው። ምንም ይዘው ወደዚህ ምድር አልመጡም። ሁሉም ነገር የሚከተለን ነገር ነው። በማግኘትም በማጣት ውስጥ ደግሞ ትዳራችንን ከእግዚአብሔር ጋር መምራት አለብን እንጂ ስናገኝ አብረን እየሆንን ስናጣ እየተለያየን የሚሆን ነገር አይደለም።
እንግዲህ
ምንድን ነው የሚያስቃቸው? አልገባኝም። ምንድን ነው
ማለት
ምንድን ነው ያሳቃችሁ? አልገባኝም።
ሳቄ እየመጣ ነው እና
መለከት በእውነት ነው የምልሽ፣ ከዚህ በኋላ የ1000 ዓመት ሚስቴን አግኝቻታለሁ።
እንዴ ምንድን ነው የሚያስቃችሁ?
አይ ነው በቃ አይ በቃ እኮ አሁንማ
በቃ እሷ ነች። በቃ በእውነት በእውነት ንገሪያት ሁሉም ነገር።
እንግዲህ በጣም ነው surprise የሆንኩት ባንቺ። እኛ ያው እቅድ አቅደንብሽ ነው፣ ከጀርባሽ ተማክረንብሽ ነው፣ ተመሳጥረንብሽ ነው። ለሁለት
መለከትዬ ውዷ እህቴ ከዚህ በኋላ ብዙ የሳቅ ቀኖች የሚኖሩኝ ይመስለኛል።
ባረገልህ ደስ ይለኛል።
እንግዲህ ከዚህ በኋላ አንቺም ወደ ውጭ ሀገርሽ ሂጂ፣ እኔም እንግዲህ አግብቼ ልቀመጥ ነውና እንግዲህ በጣም የምትወደኝ ሴትና በጣም በጣም ለእኔ የምትመች ሴት ያገኘው ይመስለኛል። እኔ ሁል ጊዜ እንደምለው እኔ የምወዳቸው ሳይሆን እነሱም የሚወዱኝ ሴቶች እግዚአብሔር እንዲሰጠኝ በጌታ ፊት ጸልይ ነበር። ብዙ ሴቶች አይቻለሁ፣ ብዙ ሴቶችን ቀርቤያለሁኝ። ግን ኤልዳና በጣም ልዩ ነች። Specially መንፈሳዊ ነገሬን በጣም ወደዋለች እና ወደፊት እንግዲህ አብረን ረጅም ርቀት የምንሄድ ይመስለኛል።
ከተገጣጠማችሁ ጥሩ። እሱን ልልህ ነበረ። ምክንያቱም በአንተ side ብቻ ነው ወይ ያለው፣ እሷም ትወድሃለች ወይ ብዬ ልጠይቅህ ነበረ።
በጣም ነው የምትወደኝ። የሚገርምሽ ከምንም በላይ መንፈሳዊ ነገሬን መንፈሳዊ ህይወቴ
ምናልባት እሷም background ን አጥንታ ከሆነ maybe አላውቅም፣ እንደዛ ከሆነ
አይመስለኝም። ምክንያቱም ሌሎች ሰዎችም ሊወዷት ይችላሉ እኮ፣ ግን እንደው ሟርት አይሆንብን፣ ግድ የለሽም፣ እንደው በጣም ጥሩ ሴት ነች ብለን እንወስንና
አይ እኔ ግን መቼም ያው አንድ ወንድሜ ነህ፣ በጣም ነው የምወድህ፣ ለአንተ ጥሩ ነገር ነው የማስበው። ግን ያው መቼስ እኔ ሴት ነኝ አውቀዋለሁ እና ያው መንፈሳዊነቱ እንዳለ ሆኖ እሱን እዛው አስቀምጦ እሱ አይነካም። ግን እኛ ሴቶች ብዙ ጊዜ ምቾታችንን ድሎታችንን እንፈልጋለን። አንድ ላቆ የሚያኖረን ሰው እንፈልጋለን። ስለዚህ ምናልባት ኤልዳናም background ህን አጥንታ ሀብት እንዳለህ አውቃ መታ ቢሆንስ እንደው አይምሮዬ እንዲያርፍ ለምን check አናረጋት?
በኢየሱስ ስም በእውነት እኔ እንዲህ አይነት ፈተና ውስጥማ ለምን እንገባለን? ለምን መሰለሽ፣ እኔ እምነት ነው የተማርኩት ከጌታ። ስለዚህ አምናለሁኝ። እግዚአብሔር ደግሞ እምነቴን አይቶ ያስተካክላታል። Maybe እንኳን በሌላ መንገድ የመጣች።
ምን ችግር አለ? መፈተን እኮ ያለ ነው። እግዚአብሔርም እኮ አብርሃምን ልጅህን አይደለም ራሱ ያለው እኮ የምትወደው ልጅህን ሰዋልኝ ብሎ እኮ እግዚአብሔር ፈተነው አብርሃምን። ልጅህን እኮ አይደለም ያለው፣ ልጅህን ቢለው እስማኤልን አምጥቶ ነበር የሚሰዋለት። ግን የምትወደውን ልጅህን specific አድርጎ ያንን ተናገረ። ምክንያቱም ሊፈትነው ስለፈለገ ማለት ነው። ስለዚህ okay፣ መፈተን normal ነው። ታልፋለች አታልፍም check ማድረግ አለብን።
መለከት እህቴ መልዬ፣ ድሮም ጀምሮ በጣም አስተዋይ ልጅ እንደሆንሽ አውቃለሁ። ለእኔ እንደምታስቢ አውቃለሁ። ባልወደውም ለእኔ የወደፊት ህይወቴ ትልቅ ነገር እንደምታስቢልኝ አውቃለሁና አዎ ተሰብሬም እንዳልቀር ስላሰብሽልኝ አመሰግናለሁ። በቃ ቢመረኝም እንፈትናት፣ ግን በምን አይነት መንገድ?
እሱ አያሳስብህ፣ እኔ ዘዴ አለኝ።
በእውነት?
ለበኔ ጣለው ምልህ ገንዘብ ደግሞ በጣም ወሳኝ ነገር ነው። መጽሐፍ ቅዱስ እንኳን ጌታ ብሎታል ገንዘብን፣ ምልህ ምን ያህል power እንዳለው ማለት ነው። ስለዚህ ሴት ነች፣ ነገ ብታጣ ጥላ ልትሄድ ትችላለች። ስለዚህ check እናደርጋለን። እንዴት የሚለውን አታስብ። እኔ በደንብ ዘዴ አመቻቻለሁ። ዋናው አንተ ፈቃደኛ መሆን ነው።
አስመሳይ ክርስቲያን መውደቂያ ተዳርሷል። ይልቅስ ተናዘዝ፣ ሕይወት ይሻልሃል። ስንዴ መስለህ ብትኖር ለጊዜው ነው፣ እንክርዳድነት መለያው ቅርብ ነው። ማን በር እየተንኳኳ ነው? ሂጂ ሂጂ። መጣች።
እንዴት አደረከው ታዲያ?
በቃ በቃ የኔ ነገር ተበላሽቷል። በቃ እንደ ጌታ ለምንድን ነው የሚተወኝ? ለምንድን ነው የሚተወኝ ጌታ?
እግዚአብሔርማ አይተውህም። እንዴት እግዚአብሔር ተወኝ ብለህ ታስባለህ? ገና ለገና ምድራዊ ሀብት ጠፋ ብለህ በጌታ ላይ ታማርራለህ እንዴ?
አይደለም እነሱ እኮ ለሶስት ተመሳጥረው እኮ ነው ያስፈረሙኝ።
ወንድሜ ምንም በስራም ከስራ አልወጣም። እንደውም በእድገት ላይ እድገት፣ ቤቱም የኛ ነው፣ የትም አይሄድም። ግን ያው ትንሽ ስጋት ስለነበረ እቺ ልጅ አንተን ነው የወደደች ወይስ ገንዘብህን ነው የወደደችው የሚለውን check ለማድረግ እንፈትንሽ ብለን ነበረ።
ስለዚህ ፈተናውን አልፈሻል።
በጣም ይገርማል።
ምክንያቱም በቃ እኔ መቼም ሴቶች ብልሆች ናቸው። እሷ ሴት ስለሆነች የሴቶች ሁኔታ ስለምታውቅ እኔም ተመራሁኝ እና ፎርሽ ባትይኝ እና አልተቸገርኩኝም፣ ከስራም አልተባረርኩም፣ ንብረቴም አይሸጥም፣ የባንክ አካውንቴም አልተቀነሰም። እንደውም በእድገት ላይ እድገት አግኝቻለሁ። በእውነት አሁን ለጊዜው ምንም አይነት ችግር የለም። ችግር ሊመጣ ቢችልም አብረን እንደምናልፍ ማረጋገጫ አግኝቻለሁ። አሁን ትክክለኛዋን ሚስቴን አግኝቻለሁ።
ያው
አንቺ ኤልዳና ሚስቴ ትሆኛለሽ። እሺ፣ አመሰግናለሁ። በእውነት በእውነት ልብሽን ወደድኩት። አንቺ መጀመሪያ እንዲህ አይደለሽው፣ እኔ ደግሞ ልብሽን ወደድኩት። እሺ።
በጣም ደስ ብሎኛል በእውነት። እኔ ለወንድሜ ከዚህ በላይ ምንም አልመኝለትም።
አቤቱ ተመስገን።
ምንም
አዎ ምን እንበለው?
ምንም።
እናመስግን ጌታ። እስቲ አዎ እሱ አዎ እስቲ እንበል።
እናመስግናለን። መቼም እዚህ ያደረሰን እሱ ነው አይደለ? ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጥር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ ይክበር ታላቅ ስምህ።
ነገር ስጦታ ስለማይቆጥር ውለታ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ ይክበር ታላቅ ስምህ።
ሰላም ቅዱሳን፣ ይሄ ሮቦት አርት ሚኒስትሪ YouTube channel ነው።
ብዙዎቻችሁ ደግሞ በዚህ አገልግሎት የተባረካችሁ ቅዱሳን ምነው የት ሄዳችሁ ጠፋችሁ እያላችሁ እንደምትጠይቁን እናውቃለን። አለን፣ አልጠፋንም። እግዚአብሔር በሰጠን ጊዜና በሰጠን ጸጋ እያገለገልን እንገኛለን። ያው አንዳንድ ጊዜ በ financial እጥረት እና በተለያየ ነገር ምክንያት ትንሽ ከአገልግሎቱ ገታ የምንልበት ሁኔታ አለና
በተለያየ ነገር መርዳት የምትፈልጉ፣ ይህንንም ነገር አብሮ ለመስራት በ material፣ በፋይናንስ፣ በተለያየ ነገሮች ሀሳብ ካላችሁ በዚህ ስር የምታዩትን ቁጥሮች በመጠቀም በመደወል ከኛ ጋር contact እንድታደርጉ እንጠይቃችኋለን።
ከዚህ በኋላ የሚወጡትን የቀደሙትን የድሮቹንም ፊልሞች በዚሁ ቻናል እንደምታገኙ እየገለጽን subscribe በማድረግ ለወዳጅ ለዘመድን በማጋራት የሮቦት አርት ሚኒስትሪ ቤተሰብ እንድትሆኑ ጋብዘናችኋል።